ለሚያዳምጡ፣ የእጁን ታምራት ለሚያዩ ለቅዱሳን ሐዋርያት ተናግሮታል። ከፍ ብለን ስናይ ለሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ በጊዜያዊ ነገር ላይ መጨነቅ እንደሌለባቸው፣ መጨነቅ ያለባቸው ሰማያዊ ርስትን፣ ማስቀደም ያለባቸው እግዚአብሔርን ቤት እንደሆነ በግልጽ ተናግሮታል። ስለዚህ ይላቸዋል፣ ለነፍሳችሁ በምትበሉትና በምትጠጡት ላይ ለሥጋችሁ በምትለብሱት አትጨነቁ። በምትበሉት ለምትጠጡት ነገር አትጨነቁ። ነፍስ ከምግብ ትበልጣለች፣ ሥጋም ከልብስ ትበልጣለችና። ለጊዜያዊ ነገር መጨነቅ እንደሌለብን፣ ለኃላፊ ነገር መጨነቅ እንደሌለብን በዚህ ምዕራፍ ላይ በደንብ አስተምሮናል። ወረድ እያለ ይህንን ደግሞ ሉቃስ ሲጽፍ የሰማይ ወፎችን ተመልከቷል። አይዘሩም፣ አያጭዱም፣ ነገር ግን የሰማይ አባታቸው ይመግባቸዋልና አይደክሙም። ለነገ ብሎ የሚቆጥቡ ባንክ ላይ ብር የላቸውም። ወርቅ፣ መኪና፣ ንብረት የላቸውም። ለነገ ብሎ የሚያስቡት ነገር አንዳች ነገር የላቸውም። ለነገ አይጨነቁም። ምክንያቱም የሰማይ አባታቸው ያስባላቸዋልና። በዚህ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ላይ እርሱ ስለ እናንተ የሚያስብና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እሱ ስለ እናንተ ይጨነቅላችኋል፣ እሱ ስለ እናንተ ያስብላችኋልና። የሚያስጨንቃችሁ አንዳች ነገር አይኑርባችሁ። አንዳች ነገር በምድር ላይ አታስቡ። መንገዳችሁን ለእግዚአብሔር ስጡ። በስራችሁ እግዚአብሔርን አስቀድሙ፣ በትምህርታችሁ እግዚአብሔርን አስቀድሙ። እሱ ስለ እናንተ ይጨነቅላችኋል ይላል። ምድር ላይ አንዳች ነገር መፈለግ የለብንም። ማስቀደም ያለብን የእግዚአብሔር መንግስቱን እንደሆነ፣ ጽድቁን እንደሆነ፣ በጎነቱን ቸርነቱን እንደሆነ በዚህ ክፍል ላይ በደንብ አስተምሮናል። በዚህ አንደኛ ነገሥት ምዕራፍ 3 ከቁጥር 13 ላይ ከላይ ጀምረን አንድ ታሪክ እናገኛለን። ጠቢቡ ሰሎሞን በአባቱ ወንበር ላይ በተቀመጠ ጊዜ፣ ንጉሥ በሆነ ጊዜ በገባዖን መስዋዕት ሊሰዋ ወጣ ወደ ተራራው። በዛ ቦታ ላይ እግዚአብሔር ተገለጠለትና እንድሰጥ የምትፈልገው ነገር ካለ ጠይቀኝ አለ። ይህ ቃል ከባድ ነው። ሁሉን ሰጪ የሆነ፣ ሁሉ በእጁ የሆነ፣ ሁሉን ሰሪ የሆነ፣ የሁሉ ባለቤት፣ የሁሉ ፈጣሪ የሆነ የምትፈልገውን እሰጥሃለሁ ለምነኝ ሲል ይከብዳል። እግዚአብሔር ልጆች ከባድ ቃል ነው። እኛ ብንሆን በጠቢቡ ሰሎሞን ቦታ እኛ ብንሆን ምን ነበር መልሳችን? ምንድን ነው የምንፈልገው? አብዛኞቻችን ወይ መኪና ይሆናል ምንል፣ አብዛኞቻችን ደግሞ ወይ ቤት ነው ምንል፣ አብዛኞቻችን የስጋን ምኞት ነው የምንፈልገው። መልሳችን የሆነ የሚሆነው ምክንያቱም ሀሳባችን ሁሉ ምድራዊ ስለሆነ የሰማያዊን የሚያስብ ሰው ስለሌለ። ይህ ጠቢቡ ሰሎሞን ግን ለጥያቄው እንዲህ ብሎ መለሰለት፣ የጽድቅን ፍርድ ብቻ ስጠኝ፣ የጽድቅ ፍርድ፣ በጽድቅ እንድፈርድ።
በጽድቅ ፈርጄ ለተጎዳው ፍርድ ለጎደለው ፍርድ እንዳሟላ በጽድቅ እንድፈርድ የጽድቅ ፍርድ ስጠኝ ብሎ ለመነ። እግዚአብሔር ደስ አለው። ብዙ ታሪክ አለው። አሳጥሬ እየነገርኳችሁ ነው። በዚህ ጥያቄ እግዚአብሔርን ደስ አሰኘው። ጠቢቡ ሰለሞን ደስ ተሰኘበት እግዚአብሔር አምላካችን። በዚህ በቅዳሴ ክፍላችን ዲያቆኑ በሚያነቡበት በእንተ ቅድሳት የሚባል ንባብ አለች። እነሱን ደስ እንዳሰኙት ደስ ልናሰኘው እግዚአብሔርን ማገልገል ውስጥ ዘንድ ስለ ሐዋርያት እንማልዳለን የሚል እነሱን ደስ እንዳሰኙት ማን? ሐዋርያት፣ ነቢያት፣ ቅዱሳን አባቶቻችን እግዚአብሔርን ደስ እንዳሰኙት እኛ ደግሞ ደስ እናሰኘው እድል ፋንታቸውን እንዲሰጥ የሚለመን ጸሎት አለ በቅዳሴ ክፍል ላይ። እኒህ አባታችን ጠቢቡ ሰለሞን ደስ አሰኘው እግዚአብሔርን በጥያቄው። ምክንያቱም ምድራዊ ነገር አልጠየቀም። ምክንያቱም አብዛኞቻችን የምንጠይቀውን የምድራዊ ጥያቄ አልጠየቀውም። ጥበብን ነው የጠየቀው። መልካም ነገር ነው የጠየቀው። የጽድቅ ፍርድ በጽድቅ እንድፈርድ ብቻ ስጠኝ ነበር ያለው እና እግዚአብሔር በዚህ ጥያቄ ደስ ተሰኘ። እንዲህም አለ 13 ላይ አንደኛ ነገሥት ምዕራፍ 3 ከቁጥር 13 ላይ ራሱ ላይ ደግሞም ከነገሥታት የሚመስል ማንም እንዳይኖር ያለመንከውን ጭምር። እሱ ምን ነበር የለመነው? የጽድቅ ፍርድ ብቻ። ጌታችን ደስ ተሰኘ በዚህ። እሱ የሰማውን ብቻ ስለጠየቀ የምድርንም ሀብት ጥበብን ጨመረለት። እንዲህ አለ፣ ያለመንከውን ባለጠግነትንና ክብርን ሰጥቼሃለሁ። አብዛኞቻችን እንጠይቀው ጥያቄያችን ምድራዊ ነው። አብዛኞቻችን የምናስቀድም የምድራዊውን ነገር ነው። የሚቀድመው ነገር አናስቀድምም። የሚቀድመው ኋላ እያደረግን የማይቀድመው ወደፊት እያደረግን ነው። ጠቢቡ ሰሎሞን የሚቀድመው ነው ያስቀደመው። ይሄ የተሰጠው ሽልማት፣ ይሄ የተሰጠው በጎ ቸርነት ኋላ የሚመጣ ጥያቄ ነው። ኋላ የሚሟላ ነው። እግዚአብሔር ደስ ስለተሰኘ ያልጠየቀውን ባለጠግነትን፣ ክብርን ከሱ በፊትም ከጠቢቡ ሰሎሞን በፊትም በኋላም እሱን የሚመስል ንጉሥ እሱን የሚመስል ጠቢብ እስካሁን አልተገኘለትም። ይህ ሁሉ እግዚአብሔር ደስ በማሰኘቱ ነው። የሚቀድመውን ስላስቀደመ ነው። ዕብራውያን ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 ከቁጥር 5 ላይ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይበቃችኋል ይላል። ገንዘብን ያለመውደድ ይሁን አካሄዳችሁ፣ ምክንያቱም ገንዘብ ያጠፋል። ገንዘብ አጥፊ ስለሆነ አጠቃቀሙን ካልቻልንበት ገንዘብ አጥፊ ነው። ብዙዎች ጠፍተውበታል። አጠቃቀሙን ደግሞ ላወቀበት ያጸድቃል ገንዘብ። እና አብርሃም አባታችን በሀብታቸው ጸድቀውበታል። ብዙ ብዙ ባለጸጋ አባቶቻችን አሉ። በገንዘባቸው ደግ ነገር በመስራታቸው ጸድቀዋል። በገንዘባቸው እንግዳ በመቀበላቸው መላእክትን ተቀብለዋል። በዚህ ዕብራውያን ምዕራፍ 13 ከቁጥር እዛው ላይ ከቁጥር 2 1 እስከ 2 ላይ ወንድሞቼ አለ እንግዳን ለመቀበል ትጉ፣ አንዳንዶች እንግዳን በመቀበል ፋንታ መላእክትን ተቀብለዋልና። እነ ሎጥ እንግዳን እየተቀበሉ ሳያውቁ መላእክትን ተቀብሏል። ሁለት መላእክት ተቀብሏል። አብርሃም አባታችን ከመላእክት አልፎ ሥላሴዎችን ተቀብሏል። ስለዚህ ገንዘብ አንድም አጥፊ ነው፣ አንድም ያጸድቃል። አጠቃቀሙን ላወቀበት ያጸድቃል፣ ላላወቀበት ደግሞ ያጠፋል። ሲጠፉ እናያለን አሁን። እና አትጨነቁ፣ አካሄዳችሁ ገንዘብን ያለ መውደድ ይሁን አለ ቅዱስ ጳውሎስ። አሁን ብዙ ጊዜ የኑሯችን አካሄድ ገንዘብ ፍለጋ ኑሯችን ለማሻሻል ነው። ደሞዜ ትንሽ ነው ብለን ነው የምናስበው። ግን እግዚአብሔር ትንሽነቱን አይደለም ራሱን ትንሹን ነው የሚባርከው። ትንሽ ደሞዝ ስለበላክ በራብ አልሞትክም። ትንሽ ደሞዝ ስለበላክ ባዶን አላደርክም። ምክንያቱም አባትህ የታመነ ነውና፣ አባታችን የታመነ ነው። ወፎችን እዩ አለ፣ አይዘሩም አያጭዱም አለ እና ወፎች ሳይዘሩ ሳያጭዱ ነገን ሳያስቡ ከኖሩ እናንተማ ከወፎች እንዴት አትበልጡም? በአርአያ ሥላሴ ተፈጠራችሁ። እንደ መልኩ እንደ ምሳሌ ተፈጠርን ሰዎች እንዴት ከወፎች አንበልጥም? ለወፎች የታመነ አምላክ እኛን ባዶ ሊያሳድረን ነው? እግዚአብሔር አምላክ ቃሉ የማይታበል ነው፣ ይፈጽማል። አንዳች የእሱ ፍጥረት ሆኖ ባዶን የሚያድር የለም፣ ባዶን አያሳድርም። በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር ምዕራፍ 12 ከቁጥር 15 ላይ የሰው ሕይወት አለ በገንዘብ ብዛት አይደለምና ተጠንቀቁ። የሰው ሕይወት በገንዘብ አይደለምና በገንዘብ ብዛት አይደለምና ተጠንቀቁ። ሰው ገንዘብ ስለኖረ አይኖርም። ገንዘብ ስለበዛለት አይኖርም። በዚሁ በራሱ በሉቃስ ወንጌል ላይ በምሳሌ ሲያስተምራቸው እንዲህ አለ። አንድ እርሻ ያማረለት አንድ ሰው ባለጸጋ አለ። ያንን የዘራውን ሰብሉን ሰበሰበ። ከዛ በኋላ ነፍሱ ተጨነቀች። የት ላስቀምጠው ይህንን ክምር አለ። አሰበ፣ ተጨነቀ። እንዲህም አለ፣ ያለውን የቀድሞውን ጎተራ ላፍርስና ትልቅ አዲስ ይህንን ሁሉ የሚሸከም ይህንን ሁሉ የሚቀበል ትልቅ ጎተራ ልስራ፣ ከዛ በኋላ እዛው አከማቸዋለሁ ብሎ አሰበ። አስቦም አልቀረም ሰራ። በዚህም ጊዜ ነፍሱን እንዲህ አላት፣ አንቺ ነፍሴ ሆይ ተደሰቺ፣ ብይ፣ ጠጪ፣ እንግዲህ ለዘመናት የሚሆኑ ሀብትን አካብተሻልና ለዘመናት አትጨነቂ፣ ብይ፣ ጠጪ፣ ሞልቶልሻል አለ። ጌታችንም እንዲህ አለ፣ አንተ ሰነፍ፣ ዛሬውን ሌሊቱን ነፍስን የሚፈልጉ ውጭ ቆሟልና ትሄዳለህ። የምንሰበስበው ሀብት ለነገ መኖራችን ዋስትና የለውም። የገንዘባችን ብዛት እንኳን ለነገ ለአንድ ደቂቃ ለአንድ ሰከንድ እንኳን ዋስትና የለውም፣ ሊያተርፈን አይችልም። ለዚህም ነው አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ይሄንንም አለ ይሄንን አሁን የምታስቡትን ሐሳብ አሁን እናንተ ምድራዊውን የምታስቡትን ሐሳብ ስለ ገንዘብ ያለውን ፍላጎት ይህንንማ አሕዛብ ራሱ ይፈልጉ የለ እንዲህ አለ። አሕዛብ ራሱ ይፈልጉታል። ስለዚህ እናንተ የሰማያዊን መንግስት አስቀድሙ፣ መንግስቱና ጽድቁን እሹ፣ የምትፈልጉት ሁሉ ይፈጸምላችኋል። ምድር ላይ ያለ እንደ ጠቢቡ ሰሎሞን ምድራዊ ነገር አልጠየቀም። ራሱ የሚጠቀምበትን ነገር አልጠየቀም። ጥበብን ብቻ ነው የጠየቀ። የጥበብን ፍርድን የጠየቀ። እግዚአብሔር አምላካችን ግን ከሱ በፊት ከሱ በኋላ ማንም እንዳይመስል ማንም እንዳይነሳ አድርጎ ሀብትንና ክብርን ሰጠው። በዚህ ዕብራውያን ምዕራፍ 13 ከቁጥር 7 ወረድ ብለን ስናይ የእግዚአብሔርን ቃል የተናገራችሁን ዋኖቻችሁን አስቡ፣ የኑሯችሁን ፍሬ የተመለከታችሁ በእምነታቸው ምን በሏቸው? ምሰሏቸው። መምሰል ያስፈልጋል። እነ ጠቢቡን ሰሎሞን መምሰል ያስፈልጋል። ዛሬ እንደ ቅዱሳን አባቶቻችን መምሰል ያስፈልገናል። ቅዱሳን አባቶቻችን የምድሩን ሀብት ሳይፈልጉ ያላቸውን ሸጠው ነው የተከተሉት። የሰማዩን አስቀድሞ ቢጠፋባቸው ያ ሁሉ ሀብት ቢጠፋባቸው ራሱ እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያሉት። አለቀ። ያው እግዚአብሔር ነው የሰጠው፣ ቢሄድም እግዚአብሔር ነው የወሰደው። ሁሉም የእግዚአብሔር ፍቃድ ነውና ሁሉም ጥለው ተከተሉት። ሐዋርያው ቅዱስ ጴጥሮስ እንዲህ ሲል ጠየቀ ጌታችንን፣ ሁሉን ጥለን ተከተልን፣ ንብረታችንን፣ ከብቶቻችንን፣ ልጆቻችንን፣ ሚስቶቻችንን ጥለን ተከተልን፣ ምንድነው ዋጋችን ብሎ ጠየቀ። ጌታችንም እንዲህ አለ፣ ስለዚህ ለእኔ ብላችሁ ስለተዋችሁ 100 እጥፍ ታገኛላችሁ። የሰው ልጅ በመንግስቱ በመጣ ጊዜ በ12ቱ እስራኤላውያን በ12ቱ ወንበር ላይ ተቀምጣችሁ ትፈርዳላችሁ። እኔን የመከተላችሁ ዋጋ ይሄ ነውና ብሎ መለሰለት። ሮሜ ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። መብልና መጠጥ ሊያስጨንቀን አይገባም። ለመብልና ለመጠጥ መጨነቅ የለብንም። ለምግብና ለመጠጥ ከተጨነቅንማ ወፎች ከኛ እንዴት አይበልጡ? ልጆች ቀለብ ከየት እንደመጣ ያስባሉ? ያስባሉ? ለምን? በአባታቸው ላይ ተስፋ ስላለ፣ አባታቸውን ስለሚያምኑ፣ ራሱ ባይበላ ራሱ ልጁን እንደሚያበላ ያውቃሉ። ባያውቁ እንኳን አይጨነቁም። ይሄ ነው የሚያስፈልገው። እኛ በተጨነቅን ቁጥር ምንም ማምጣት አንችልም። ማንም ተጨንቆ በራሱ ቁመት ላይ አንድ ክንድ መጨመር የሚችል ሰው አለ ነው የሚለው። ይሄንን ትንሹን ማድረግ ካልቻላችሁ ስለ ሌላው ለምን ትጨነቃላችሁ? ሌላው ምን ያስጨንቃቸዋል? ስለምን ትጨነቃላችሁ? ወፎችን አታያቸው ማለት ሳይዘሩ ሳያጭዱ የዛሬን የዕለቱን በልቶ ከኖሩ ለነገ ካላሰቡ እኛስ ደግሞ ከወፎች እንዴት እንበልጥ? ስለዚህ እንዳንጨነቅ የሰማዩን በጎነቱን አስቀድመን ቸርነት ሰርተን ደግነትን አብዝተን ለርስቱ የሚያበቃንን ስራ መስራት አለብን። ለንስሐ የሚያበቃንን ወደ መንግስቱ የሚያስገባንን ስራ መስራት አለብን። ድሃን ማየት አለብን። ቤተ ክርስቲያን መጎብኘት አለብን። ማሰራት አለብን። የተጠማውን ማጠጣት፣ የተራበውን ማብላት፣ የተራቆተውን ማልበስ አለብን። ይህ ትልቅ ዋጋ ያለውና የታሰረውን መጠየቅ። ዳግመኛ በመንግስቱ በመጣ ጊዜ የምንጠይቀው ጥያቄ ይሄ ነው። ይሄን ያልፈጸመ ወግዱ ነው የሚባል፣ እናንተ እርጉማን ዞር በሉ ካጠገቤ ነው የምንባል። ይሄንን ያደረጉ፣ ይሄንን የፈጸሙ፣ ይህን ቃሉን የፈጸሙ፣ በጥበብ የተመላለሱ፣ አካሄዳቸውን ከእግዚአብሔር ጋር ያደረጉ የአባቴ ብሩካን ዓለም ሳይዘጋጅ የተዘጋጀላችሁን መንግስት ውረሱ የሚለውን የደስታ ቃል እንድንሰማ ቅዱስ ፈቃድ ይሁንልን። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ያስተማረ የመከረ የልዑል አምላካችን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆያል።